ሰላም የፋኖስ ክሪፕቶ ቤተሰቦች፣ ዛሬም በአዲስ ቀን በሌላ airdrop ተመልሰናል። ዛሬ የምናየው ደግሞ more Sui ሌላ ደግሞ የራሳቸው testnet አውጥተዋል። ይህም Sui Bridge ይባላል። ምንድነው? ያው Sui ከዚህ በፊት ታውቁታላችሁ፣ የተለያዩ እንትኖችን ሲሰጥ፣ የተለያዩ airdrop ኦችን በፊት ይሄ በ Discord ምናምን በመግባት ምናምን ለተለያዩ ፋኖስም ልክ ሲጀምር Sui airdrop ሲሰጡ ነበር። እና ምንድነው አሁን ላይ ደግሞ አዲስ ነገር አውጥተዋል። Sui Bridge የሚባል ነገር አውጥተዋል። እና ምንድነው ይሄ Sui Bridge? ያው ከተለያዩ chain ኦች ወደ ተለያዩ chain ኦች፣ ለምሳሌ ከ Ethereum chain ወደ Sui chain እንዴት በቀላሉ ማስተላለፍ እንችላለን፣ ገንዘብ Sui ማስተላለፍ እንችላለን የሚለውን ነገር ነው። እና እዚህ ላይ የሆነ በ prize pool ያወጡት testnet አለ። እሱን በደንብ እናያለን ማለት ነው። ምንድነው testnet ኡ ለተወሰነ ጊዜ የሚቆይ ነው። Specific time አላስቀመጡም። ግን ምንድነው ያው የተወሰነ ያህል testnet ኡ ሞክራችሁ feedback የምትሰጧቸው ከሆነ ከእንትኑ ከ prize pool ኡ ሊያካፍሏችሁ ያው እንደ incentivize program ነገር አውጥተዋል እና እሱን more እንዴት እንደምትሰሩ እናያለን ማለት ነው። በትልቁ እዚህ ጋር check ማድረግ ያለባችሁ ነገር ያው testnet ስትሰሩ ሊቆራረጥ ሊያስቸግራችሁ ይችላል እና እንደዚህ እንደዚህ አይነት ችግሮች ሲፈጠሩ ያው Discord ላይ ሄዳችሁ feedback እንዴት እንደምትሰጡ እሱንም አሳያችኋለሁ። ወደ process ኡ እንግባ ማለት ነው። ያው website ኡ እንደምታዩት ይሄኛው ነው። እዚህ website ላይ ምን ያስፈልጋችኋል? መጀመሪያ Ethereum wallet ያስፈልጋችኋል። ይሄ የ Ethereum wallet ን connect የምታደርጉበት MetaMask ያስፈልጋችኋል መጀመሪያ። ከዛ በኋላ ደግሞ Sui wallet ያስፈልጋችኋል ማለት ነው። ሁለት ነገር ያስፈልጋችኋል። Sui wallet ያስፈልጋችኋል፣ MetaMask ያስፈልጋችኋል። ያው አብዛኞቻችሁ MetaMask ይኖራችኋል ተብሎ ስለሚታሰብ Sui wallet create ታደርጋላችሁ። Sui wallet የሌላችሁ Sui wallet create ታደርጋላችሁ። Sui wallet ያላችሁ ግን በዛው መቀጠል ትችላላችሁ ማለት ነው። Sui wallet ኡን download፣ ይሄ wallet extension ኑን download ካደረጋችሁ በኋላ ምንድነው እንትን ያመጣላችኋል። እንደዚህ አይነት feature ያመጣላችኋል። More option ብላችሁ create new passphrase account ብላችሁ የምትፈልጉትን password ታስገባላችሁ። የምትፈልጉትን password ካስገባችሁ በኋላ እዚህ ጋር ደግሞ confirm፣ ድጋሚ ያስገባችሁትን password confirm ትሉታላችሁ። ከዛ agreement ኡን click ካደረጋችሁ በኋላ አዲስ wallet create ታደርጋላችሁ ማለት ነው። Phrase ይሰጣችኋል። Phrase ኡን ምንድነው ኮፒ አድርጋችሁ open Sui wallet ትሉታላችሁ ማለት ነው። ከዛ እንደዚህ create ካደረጋችሁ በኋላ ምን ታደርጋላችሁ? እቺ የ setting icon ኗ አለች። Setting icon ኗ ላይ ሄዳችሁ አሁን የሚያስቀምጣችሁ mainnet ላይ ነው። Mainnet ኣችሁን ወደ ኔትወርኩን ወደ ምትቀይሩታላችሁ፣ ወደ testnet ትቀይሩታላችሁ ማለት ነው። Sui wallet ኣችሁ ላይ ሄዳችሁ ወደ testnet ከቀየራችሁ በኋላ testnet token ም ከዛ በኋላ መጠየቅ እንችላለን ማለት ነው። ስለዚህ አሁን ወደ Sui Bridge እንሄዳለን። ወደ Sui Bridge ከሄድን በኋላ ደግሞ ምን ያስፈልገናል? ሁለት ነገር ያስፈልገናል። ምንድነው? Sepolia wallet እና Sepolia testnet token faucet ኡ ያስፈልገናል። ከዛ በኋላ ደግሞ እንትን ያስፈልገናል፣ Sui testnet token ያስፈልገናል። እሱን እንዴት receive እንደምናደርግ አሳያችኋለሁ። እዚህ ጋር መታችሁ ይሄኛው website ላይ ነው Sepolia testnet faucet የምትቀበሉበት። ምን ታደርጋላችሁ? ይሄ ያው Alchemy ለሄዳችሁ መቀበል ትችላላችሁ፣ ግን እሱ 0.01001 እንትን Ethereum ስለሚጠይቅ በዚህኛው testnet token ጠይቃላችሁ ማለት ነው። ምን ታደርጋላችሁ? MetaMask wallet ኣችሁ ላይ ትሄዳላችሁ። MetaMask wallet ኣችሁ ላይ ከሄዳችሁ በኋላ እንትናችሁን ኮፒ ታደርጋላችሁ። Wallet address ኣችሁን copy ካደረጋችሁ በኋላ እዚህ ጋር paste ስታደርጉለት ያው 0.005 ይሰጣችኋል ማለት ነው። ያ process እያደረገ ነው። እስከዛ ድረስ የ Sui faucet መጠየቅ እንችላለን። Sui faucet ላይ ምንድነው እዚህ ጋር request testnet token የምትላለች፣ እሷን ስትጫኑ የተወሰነ አንድ Sui ምናምን ይሰጣችኋል። እቺ process እስክታደርግ ይኸው አንድ token የ Sui token ሰጥቷችኋል። ከዛ በኋላ ወደ Sui Bridge መሄድ እንችላለን ማለት ነው። ይሄኛውም Sepolia ም ስለመጣልን ወደ ብሪጁ መሄድ እንችላለን ማለት ነው። ወደ ብሪጁ ስንሄድ ያው Sui Bridge የሚል website ነው የሚወስዳችሁ። እዚህ website ላይ ያው ሁለት ነገር connect ታደርጋላችሁ። አንዱን wallet manually ማስገባት ትችላላችሁ። በእርግጥ ግን ከፈለጋችሁ ሁለቱንም connect ማድረግ ትችላላችሁ ማለት ነው። Connect MetaMask፣ MetaMask ካላችሁት በኋላ MetaMask ኣችሁን connect ታደርጉና ከዛ በኋላ ደግሞ Sui wallet ኣችሁን connect ታደርጋላችሁ ማለት ነው። ያ MetaMask ሲመጣላችሁ connect ትሉታላችሁ። ከዛ network ኡን switch እናደርጋለን። Network ኡን switch ካደረግን በኋላ ወደ ምን እንሄዳለን? ወደ Sui። Sui ን ደግሞ connect እናደርጋለን። ምንድነው Sui wallet ትመርጣላችሁ። Sui ከመጣላችሁ በኋላ ያው እሷን connect ማድረግ ነው። Connect ትሉታላችሁ። Connect ካላችሁት በኋላ ያው Ethereum 0.05 Sepolia testnet token ስለተቀበላችሁ ምንድነው ወደ እንትን bridge ማድረግ ትችላላችሁ። 0.01፣ okay፣ 0.01 ከሚሆን 0.01 bridge እናደርጋለን። ወደ $40 የሚሆን bridge asset እንለዋለን። Bridge asset ካልነው በኋላ MetaMask ኣችን ላይ ይመጣል። MetaMask ኣችን ላይ ከመጣ በኋላ approve ትሉታላችሁ ማለት ነው። Confirm ትሉታላችሁ። ይሄ Sepolia ያስፈልጋችኋል፣ ምክንያቱም gas fee ምናምን የምትከፍሉበት ስለሆነ ያስፈልጋል። ያው ይሄ bridge ካላችሁት በኋላ confirm ካደረጋችሁ በኋላ እንደዚህ አይነት tab ይመጣላችኋል። ይሄኛው I think ወደ 13 minute ይቆያል። ከ13 minute ከቆየ በኋላ ያው ድጋሚ round trip ታደርጋላችሁ። Which is ከ Sui ደግሞ ወደ እንትን ያደርጋለ፣ እሱ እናያለን። ያ ቪዲዮ ላይ እንደምታዩት claim አድርጎልኛል። ቀጣይ ደግሞ ምንድነው round trip ማድረግ አለባችሁ ከ Sui ወደ Ethereum ደግሞ ድጋሚ bridge እናደርጋለን ማለት ነው። ያው እዚህ ጋር እንደምታዩት እቺ የቀስት ምልክት አለች፣ እሷን ብቻ መቀያየር ነው። እሱን ከቀያየራችሁ በኋላ ይኸው ቅድም bridge ያደረግነው 0.01 አለ። እሷን ድጋሚ ወደዚህ reverse እናደርገዋለን ማለት ነው። Transaction ኑ መጥቶልናል። Transaction ኑን approve እንለዋለን። Transaction ኑን approve ካላችሁት በኋላ እንደ ቅድሙ የተወሰነ ያህል ደቂቃ ሊያስጠብቃችሁ ይችላል። እስከ 13 ደቂቃ። እስቲ claim እዚህ ጋር ወዲያው claim ካላችሁት ላያስጠብቅ ይችላል እና እስቲ ያ የ MetaMask transaction ኑ ሲመጣ እሱ ላይ ሄዳችሁ claim ትሉታላችሁ ማለት ነው። Confirm ትሉታላችሁ። ከዛ ወደ claim ያደርግላችኋል ማለት ነው። ያው እንደምታዩት transaction ኑም ጨርሶልኛል። ያው complete አድርጓል። ሄዳችሁ እንትኑ ላይም check ማድረግ ትችላላችሁ። ምንድነው ግዴታ እንደ አንድ transaction እንዲቆጠርላችሁ round trip ማድረግ አለባችሁ። መጀመሪያ እንዳሳየኋችሁ ከ Sui መጀመሪያ ከ Ethereum ወደ እንትን ወደ Sui፣ ከዛ ወደ Sui ደግሞ bridge ያደርጋችሁትን ሁለት የመልሳችሁ bridge ማድረግ አለባችሁ ማለት ነው። ያው ሌላኛው ትልቁ ስራ እንትን ማለታችሁ ብቻ ሳይሆን transaction ኑን test ማድረጋችሁ ብቻ ሳይሆን test ያደረጋችሁትን ደግሞ ሄዳችሁ Discord ኣቸው ላይ እንትን መስጠት ይጠበቅባችኋል ማለት ነው። የተወሰነ feedback መስጠት ይጠበቅባችኋል። ትልቁም የሚያዩት እነሱም feedback መስጠታችሁ ነው እና Discord page ኣቸው ላይ ሄዳችሁ ለራሱ የተቀመጠ አለ፣ feedback page የሚል አለ። Form ትሞላላችሁ። እዚህ ጋር እንደምታዩት bridge feedback የሚል አለ። Bridge feedback forum፣ Sui bridge forum የሚል አለ። እዚህ ላይ ትገባላችሁ። ያው Sui bridge forum ስትሉ እዚህ ጋር ሪፖርት የምታደርጉት ለምሳሌ bug report ካለ ወይ feedback ካላችሁ ወይ help ደግሞ የምትፈልጉ ከሆነ እዚህ ጋር መታችሁ post ማድረግ ይጠበቅባችኋል ማለት ነው። ለምሳሌ እዚህ ጋር አንዱ የአንዱን ስናይ እዚህ ጋር ምንድነው my transaction ምናምን stuck አረገብኝ ምናምን ብሎ feedback አስቀምጧል። እንደዚህ አይነት feedback ኦችን post ማድረግ ይኖርባችኋል ማለት ነው። ምን ይጠበቅባችኋል? Transaction ID ውን እንትን ትላላችሁ፣ ታስገባላችሁ። ከዛ ምን እንደሆነ ምናምን አስቀምጣችሁ እንትን ማለት ትችላላችሁ። እሱንም እንዴት እንደሚደረግ ላሳያችሁ። ለምሳሌ አንዱን example መውሰድ እንችላለን። ለምሳሌ እዚህ ጋር እንደምታዩት ሪፖርት ስታደርጉ መጀመሪያ types of report ኡን ታስቀምጣላችሁ። Feedback ነው ወይ bug report ነው ወይ ምናምን የሚለውን ነገር መጀመሪያ types of report ኡን ታስቀምጣላችሁ። ከዛ የ description ታስቀምጣላችሁ የሪፖርታችሁ። ለምሳሌ በጣም አልፈጥን አለኝ or ደግሞ የሆነ transaction ኑን ስፈጽም በጣም ቆየብኝ ምናምን ብላችሁ መጠየቅ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እኛ የራሳችንን feedback ስንጽፍ ምን ብለን እንጽፋለን? ለምሳሌ types of report ትሉና ምን ታስገባላችሁ? ሪፖርት ማድረግ የፈለጋችሁትን feedback ታስቀምጣላችሁ ማለት ነው። እኔ ያው feedback ነው ማስቀምጥላቸው። Feedback ኤ ለምሳሌ ዝም ብዬ feedback እለዋለሁ። ያው እናንተ የፈለጋችሁትን ማድረግ ትችላላችሁ። ለምሳሌ bug ካገኛችሁ or ደግሞ ሌላም አይነት feedback መስጠት ከፈለጋችሁ እንደዛ ማድረግ ትችላላችሁ ማለት ነው። ከዛ ከታች ትመጡና ደግሞ description of feedback ታስቀምጣላችሁ ወይም description of report። Description of report ትሉና ለምሳሌ በጣም ፍጥነት ከሆነ ያጣችሁት ወይም ደግሞ አልፈጥን ካላችሁ ለምሳሌ ምን ትሉታላችሁ? እዚህ ጋር ልጁ "the site is slow when bridging between networks" ምናምን ብሎ ነው ያስቀምጠው። እናንተም እንደዛ ብላችሁ ማስቀመጥ ትችላላችሁ። ለምሳሌ ምን ብላችሁ ማስቀመጥ ትችላላችሁ? When I try to make a transaction or ደግሞ make a bridge፣ when I try to make a bridge ብላችሁ ማስቀመጥ ትችላላችሁ። አሁን ይሄ ለ example ለእናንተ ለማሳየት ነው እንጂ እዛ ላይ የታያችሁን ችግር በሙሉ ማስቀመጥ ትችላላችሁ። ከዛ Sui wallet ኣችሁን ታስቀምጣላችሁ። ወረድ ትሉና Sui wallet ኣችሁን ታስቀምጣላችሁ። Transaction ስትፈጽሙበት የነበረውን Sui wallet ማለት ነው። እዚህ ጋር ትመጡና ያው Sui wallet ኣችሁን እዚህ ጋር መታችሁ ኮፒ ሄዳችሁ paste ማድረግ ነው። እንደዚህ አድርጋችሁ post ማድረግ ትችላላችሁ ማለት ነው። ይሄ ለእናንተ አሁን እንደ description ነው የሚታየው ወይም ደግሞ ሪፖርት እንዳደረጋችሁ ስለሆነ የሚታየው፣ አንድ እንደ feedback እንደሰጣችሁ ስለሚታይ ያው ይቆጠርላችኋል ማለት ነው። ዝም ብሎ transaction ኑን ብቻ መፈጸም ያን ያህል ጥቅም ላይኖረው ይችላል። Feedback ስትሰጡ ቅድም እንዳረኩት ማድረግ ትችላላችሁ። በዚህ መሰረት ማድረግ ትችላላችሁ። ለምሳሌ types of report አለ። ቅድም እንዳልነው feedback ኡ ምን እንደሆነ ከዛ በኋላ description ታስቀምጣላችሁ። ለምሳሌ bridge ስታደርጉ በጣም nice ሊሆን ይችላል። Feedback ኡ ግዴታ negative መሆን የለበትም፣ positive ም ሊሆን ይችላል። ለምሳሌ ከ Ethereum ወደ እንትን bridge ሳደርግ በጣም ፈጣን ነው ምናምን ብላችሁም ማስቀመጥ ትችላላችሁ። ከዛ transaction hash ታስቀምጣላችሁ። Transaction hash ማለት እዚህ wallet ኣችሁ ላይ ትመጡና wallet ኣችሁ ላይ ከመጣችሁ በኋላ የ transaction ID ውን ትወስዱና ይህ አሁን ለምሳሌ እንትን ያደረኩበት ነው፣ transaction የፈጸምኩበት ነው። እዚህ ጋር መታችሁ transaction ID ውን copy አድርጋችሁ copy transaction ID እሱን እዚህ ጋር paste ማድረግ ትችላላችሁ ማለት ነው። ከዛ በኋላ ቅድም እንዳሳያችሁ Sui wallet address ኣችሁን መውሰድ ትችላላችሁ። Sui wallet ኣችሁን አምጥታችሁ copy paste ታደርጉና ቪዲዮም የምትሰሩ ከሆነ attach ማድረግ ትችላላችሁ። እነሱ ትልቁ የሚያዩት ነገር feedback report ማድረጋችሁ ነው። በቃ positive ም ይሁን negative ም ይሁን feedback መታችሁ እዚህ ጋር feedback bridge forum የሚል አለ። እዚህ ጋር መታችሁ post ማድረግ ነው የሚጠበቅባችሁ ማለት ነው። ከሞላ ጎደል አጠቃላይ የ Sui wallet ወይም ደግሞ የ Sui bridge አሰራሩ ይሄ ነው። ትልቁ ማሰብ ያለባችሁ ነገር round trip ካደረጋችሁ በኋላ ሁለቴ ለምሳሌ ከ Ethereum ወደ Sui wallet ኣችሁ ከላካችሁ በኋላ ድጋሚ ከ Sui ደግሞ ወደ Ethereum bridge ካደረጋችሁ በኋላ Discord ኣቸው ላይ መታችሁ feedback መስጠት ይጠበቅባችኋል ማለት ነው። እኔ example እንዳሳየኋችሁ ያው transaction hash ኣችሁንም wallet ኣችሁንም ማስቀመጣችሁን እንዳትረሱ። ለዛሬ የነበረን ቪዲዮ ይሄ ነው።